ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ወይዘሮ መንበረ ከወይዘሮ አሰለፈች ተማክረው እነ አስፋውን አስጠርተዋቸው ነበር። ምሳ አብረዋቸው እንዲበሉ ፈልገው ነበር። እነ ጤናዬ ግን አርፍደው መጡ፣ ተቆጧቸው። ለወይዘሮ መንበረ ዋና ጉዳይ ግን ምሳው አይደለም። የጠሯቸው ስለ ላምሮት የግርዛት ጉዳይ ሊያናግሯቸው ፈልገው ነው። ለወይዘሮ መንበረ በሜላት ላይ በግርዛት ምክንያት የደረሰ ጉዳት ትምህርት አልሆናቸውም። ከዛም በተጨማሪ ግርዛት ወንጀል መሆኑና አስፋው ታስሮ እንደነበረ የዘነጉት ይመስላሉ። ብዙም ግድ አልሰጣቸውም። እንግዲህ ያ ሁሉ የጤና ችግር በሜላት ላይ ከደረሰም በኋላ ነው ላምሮትን ትገረዝ ሲሉ የተነሱት። ዛሬም እንዳለፈው ጊዜ በወይዘሮ መንበረ ምክርና ማስፈራራት ተረተው ለመሰል ችግር ይዳረጉ ይሆን? ያለ ጊዜ የተወለደው የነላቀች ልጅ መሞት ባልና ሚስቱን በጣም አሳዝኗል። በተለይ ላቀችን በየምክንያቱ ታለቅሳለች። ልብስ አወጣለሁ ብላ የእንጨት ሳጥኑን ስትከፍተው በጣም ደነገጠች። አስቀድማ የገዛችውን ልብስ በማየቷ ነበር የደነገጠችው። እናም ያለቀሰችው። እህቷና በጋሻው ሊያረጋጓት እየሞከሩ ሳለ ወይዘሮ ስንታየው መጡ። ምንድን ነው የሁሉ ሐዘን? እንዴ አይበቃም ብለው ተቆጡ። ግን በዚህ አላበቁም። ይግረማችኋሉና ያለፈው አልፏል፣ ሁሉን ነገር ተውና ለአዲስ ልጅ ተዘጋጁ ብለው የበለጠ አስደነግጧቸው። መልካሙና ማስረሻ የምክር አገልግሎት ወደሚሰጥበት ድርጅት ሄደዋል። ማስረሻ ፍርሃት ፍርሃት ብሎታል። መልካሙ እያበረታታው ነው። እንዴት አድርጎ ከሌሎች ምክርና ስልጠና ከሚወስዱ ሰዎች ፊት ቆሞ እንደሚናገር ጨንቆታል። ሚስቴን ደብድቤ እንዲህ አድርጌ ይሄን ፈጽሜ ማለቱ ተራራ መውጣትን ያህል ከብዶታል። በዚህ መሃል ነው ዶክተር ሳባ እነሱ ወዳሉበት የመጣችው። የማስረሻ ሁኔታ ወዲያውን ነው የገባት። አትፍራ፣ የስልጠናው ቦታ ሰው የምታገኝበትና የምትማርበት ይሆናል ስትል አበረታችሁ። አድማጮች፣ ክፍል 149 ንቃቃት ድራማ አሁን ቀጥሎ ይቀርባል።
እንዴት አረፈዳችሁ?
እንዴ በጋሻው ሳንዘገጃጅ መጣን ብቻ እንዳትለኝ።
አረ ልበላ አልመጣው፣ እንዲያው ስራ ላግስ እንጂ።
እሱ ይበረታታል። እንዴ አለቃዬን ሰላም አትለውም እንዴ?
ማንን?
ጀርባውን ሰጥቶ አላወቅኩም አይደል? አቶ በቃሉ በጋሻው ሰላም ይላል።
ጤና ይስጥልኝ በጋሻው።
እንዴት ከርመዋል መምህር?
መምህር አይደለም አንተ፣ ርዕሰ መምህር ነው እሱ።
ኧረ ምኑን አውቄው ጋሽ፣ እልቅ ምን ላግዝ?
መጀመሪያ ተቀመጥ።
አሃ ስራ ላግዝ መጥቼ ልቀመጥ ነው?
አስጨርሰኝ። ይኸው ከዚያ እሱን ጠላ ለኔና ላንተ ትቀዳለህ።
ቆይ ቆይ ሳልሰራ ወደ ሆዴ ቢያንስ ትዝታን ሰላም ብያ ልመለስ።
እሷ ሳህኖች ልታመጣ ወደ ጎረቤት ወጣ ብላለች።
ይሄ ዘፈን ማጫወቻህ ከኤሌክትሪክ አልገናኝ ብሎ አስቸገረ።
ቶዋ።
ማን ነው የሚተወው?
እንዴ ያለ ዘፈን የልጄ ክርስትና አይደምቅም ያለ ሰው አለ? እኛ እናደምቀዋለን።
አይ ግድ የለም ግድ የለም፣ የኛ እንደተጠበቀ ሆኖ መጠባበቂያ ይዘጋጅ።
ምን ወደ ልትሄድ ነው?
የኔን ሙዚቃ ማጫወቻ ይዤ መጣሁ።
በጋሻው ጠላውን አልቀዳም አልክ? በል ያዝ ያዝ ያዝ።
እሺ እንዲያ ተሆነ እንዲያው እየጠጣው የምሰራው ስራ እንኳን ስጠኝ።
አይ በጋሻው ከደረሰባችሁ ሐዘን ራሱ ማገገም እኮ ትልቅ ስራ አይደለም ብለህ ነው?
አዎ እሱማ እንዲያው መቼም በእኛ ሐዘን ደረሰ ተብሎ የእናንተ ደስታ አይቀር። ሰርግና ሞት አንድ ነው ይባል የለ። እንደ ወዳጅ እንኳ ትንሽ ስራ ላግዝ ብዬ እኮ ነው እኔማ መምጣቴ።
በጋሻው
እንዴት አረፈድሽ ትዙ? እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ሲሆን ሲሆን ልጃችሁ በተስኪያን ክርስትና ስትነሳ ልንገኝ ይገባ ነበር።
እናንተ ያላችሁበትን እያወቅን በዚህ እኛ ቅር የምንሰኝ መስሎ ነው።
እኔም ያልሽውን እያልኩት ነበር ትዙ።
እንደውም ስራ በዝቶ አንተና ባልንጀርን ባለማጽናናታችን እኛ ተሰምቶናል።
ትዙ ልክ ነች
እኮ። ባልንጀር ረፈድ አድርጋ ልትመጣ አስባ ነው ጥላት የመጣኸው?
አይ ኧረ እንደሱ አይደለም።
አይ ስትል
እንዲሁ ሆድ እንዳይብሳት ብለን እንድትቀር ተስማማን። ለዚያ ነው።
እዚያ ድረስ ነው የተጎዳችው። ወይኔ ወይኔ እህቴን።
ሐዘን ብቻ መስሏችሁ ነው?
ጸጸቱስ ብትሉት አእምሮ አልወጣ።
የምን ጸጸት?
እመዋ ቤት መጣ ነበር።
እሺ።
የወሊድ መከላከያ ትጠቀሙ ስለነበር ነው ጊዜው ያልደረሰ ልጅ የተወለደው ሳይቆይም ለመሞት የበቃው እያለች።
በጋሻው ባልንጀር ነፍሰ ጡር ሆና የእርግዝና መከላከያ ትወስድ ነበር።
አርግዛ ለማለት ፈልጋ ሳይሆን ተርግዝና በፊት ስንጠቀም የነበረውን መከላከያ ለማለት ነው።
ከእርግዝና በፊትስ የወሰደችው ቢሆን በጋሻው ሌሎች ሴቶች ላይ እንዲህ አይነት ችግር የሚፈጠር ይመስላል?
ብሬ የሚልህ ትክክል ነው። የእርግዝና መከላከያ ስትጠቀም እንደነበር ታውቅ የለ በጋሻው?
አዎ።
ካቆምኩ በኋላ አርግዤ የወለድናትን ጤነኛ ልጄን ራስህ አላየሃትም?
የእርግዝና መከላከያ መጠቀም ጉዳት ቢኖረው ቀድሞስ እንደው እኛ እንዴት ወደ መጠቀም የምንሄድ ይመስልሃል? እሺ።
ስለዚህ የተባለው መሰረት የለውም። የባልንጀር ጸጸትም ተገቢ አይደለም።
እኔማ እንዲያው ሐዘኗና ምሬቷ ቢበዛብኝ የምዋን ምክር ልቀበል ማውጣትና ማውረድ ይዣለሁ።
ምን ብለው መከሩ እሳቸው?
ሳይቃጠል በቅጠል ፈጥናችሁ ሌላ ልጅ ብታረግዙ ይሻላል ብላ ነዋ።
ምን?
እንዲሁ ላቀች ፈጥና ብታረግዝና ብትወልድ እናንተስ ቶሎ የምትጽናና አይመስላችሁም?
አንድ በዚህ መልክ ልጁን ያጣ ወላጅ ይህንን ቢያስብ ተገቢ የሆነ ሐሳብ ነው።
እንዲሁ ትዙስ ምን ትያለሽ?
ቆይ ብርሽ የሚለውን ይጨርስ።
እኔም ምልህ በጋሻው ይህን ያለ ጊዜው የተወለደው ልጅ የባለቤትህን አእምሮ፣ ሰውነቷን እንደው ምን ያህል እንደጎዳው ላንተ መንገር
ለቀባሪው አረዱት መሆን ነው።
እውነት ነው።
ትዙ ሙያዊ የሆነ ነገር ጨምረሽ ደግሞ ብታስረጂው ደስ ይለኛል።
እሺ፣ ላቀች አስቀድሞም ቢሆን የነበረባትን የአይረን እጥረት ታስታውሳለህ።
አሃ፣ ይሄ የሚያዞራትን ማለትሽ ነው?
አዎ፣ እሱ ችግር ላይ ነው ያለ ጊዜው የተወለደ ልጅ የተጨመረባት።
ወይኔ ባለቤቴ።
አይዞ አይዞ በጋሻው።
ከዚህ ጉዳት ማህፀኗም ሰውነቷም ሳያገግም ሌላ ጽንስ እንዲሸከም ማድረግ ጉዳቱ አይታይህም?
እንደው እንዳሰብከው ላቀች ሌላ ልጅ አግኝታ የምትጽናና አንተም ልጅ ስመ መደሰቱ ቀላል ይመስልሃል በጋሻው?
አዎ፣ እሱማ እንዲሁ እኔም እኮ ጭንቅ ቢለኝ ነው። በአንድ በኩል የሚስቴ ትካዜ፣ በሌላ በኩል ደግሞ እናቴ ልጅ ፈጥነት አላመጣህ እያለች ስትነዝል።
እኛ ያለህበት ስሜት በጋሻው እንደው ሳትነግረን ምንም ሳትለን የምንረዳው ነው።
ባልንጀር ካለችበት ስሜት እንድትወጣ እኛም እናግዝሃለን።
ትዙ ካለችው ጎን የሚረዳችሁ የላቀች ሰውነት እስኪያገግም ወደ ቤተሰብ ምጣኔ አገልግሎት መመለሳችሁ አይመስልህም?
አሃ፣ የወሊድ መከላከያ ተጠቀሙ ነው?
አዎ፣ ላቀች የሚስማማትን ዘዴ መርጣችሁ በመጠቀም ብትቆዩ ይሻላል ባይነን።
እስቲ ቆይ በጋሻው፣ እንደው የላቀች ሰውነት ሲያገግም ልጅ ወደ መውለዱ መሄዱ ይሄ ጥሩ አይመስልህም?
እንግዲያው ላናግራታ፣ ተላቀች ተነጋግሬ የምትለው ልስማ።
ውይ፣ ሰዓቱ እንዴት ነው የሚበረው?
ሰላም ብያለሁ።
እንዴ ታደሱ፣
እንዴት ነው ማስረሻ?
አለው። ገና ሱቁን ስከፍት ነው የመጣሽው።
ሱቁን ዘግተህ የት ሄደህ ነው?
ውይ ይቅርታ፣ ከመጣሽ ቆየሽ እንዴ?
ትንሽ።
በጣም ይቅርታ።
ለምኑ?
ስላስጠበቅኩሽ እንደው በጣም ይቅርታ።
ሱቅ ዘግተህ የት ሄደህ ነው እባክህ?
አይ እዚሁ።
አባት ጋር ከሄድክ ብዬ አስተናጋጁን እንዲጠራ ብልክ አለመምጣትህን ሰማሁ።
ውይ በጣም ነው ያስለፋሁሽ። በእውነት በጣም ይቅርታ። መምጣትሽን አላወቅኩም ነበር።
ከታች ስትመጣ ነው ያየው። ወደዚያ የሚያስኬድ
አይ እንደው የሆነ ጉዳይ ነበረኝ። ተዩ ተዩ፣ አይጠቅምሽም።
እሺ
እሺ።
ምንድን ነው ሱቁ?
ሱቁ
የሱቁን ዕቃ እያወጣህ ወርውረህ ነው ወይስ ለምንድን ነው እንደዚህ ባዶ የሆነው?
ምን እባክሽ፣
ምን ተፈጥሮ ነው እንዲህ ባዶ ሱቅ ሊሆን የቻለው እንዴት ነው?
ያንቺን ያህል ሱቁን ኃላፊነት ተሰምቶት ሊሰራ የቻለ ሰው ስላልነበረ ነው እንዲህ ባዶ ሆኖ የቀረው።
እንደሱ እንድትለኝ አይደለም። እኔ
እውነታውን ነው እኮ የምነግርሽ። ይህ ሱቅ ሞልቶ የነበረው በአንቺ ጥረት ነው።
ወይ ጉድ!
ታዱ፣ እኔ እንኳን ሱቁን በስርዓት ገቢና ወጪውን አመጣጥኜ ልሰራ ራሴንም መምራት አልቻልኩም ነበር።
ስለዚህ
በቃ ሱቅ ውስጥ ገብቶ መስራትም አቅቶኝ ነበር። ይልቅ በእውነት ስለመጣሽ በጣም ነው በጣም ነው ደስ ያለኝ።
እኔ ደግሞ ሱቁ እንዲህ ሆና ሆኖ በማየቴ በጣም ነው የደነገጥኩት።
ታዱ፣ የነበርኩበት ሁኔታ እጅግ ከባድ ነበር። በዚህ ላይ ደግሞ ተመልከች ተመልከች የመጣውን ግብር።
መልካሙ ነግሮኛል።
በእውነት በጣም ነው የሚገርመው። እኔ እኮ ትመጫለሽ ብዬ በፍጹም አልጠበቅኩም ነበር። በተለይ ለመልኬ ከነገርኩት ሳምንት ስላለፈው። ነይ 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 እባክሽ ነይ ነይ እዚች ጋር።
አመሰግናለሁ።
ቆይ ውሃ ልክፈትልሽ።
አያስፈልግም።
ግድ የለም እንዴ ውሃ እኮ ነው።
ሂሳቡን እንድሰራልህ በውሃ ብቻ የምንላቀቅ መስሎ ከሆነ
አረ
እውነትም በጣም ነው የለወጠ።
ምኑ?
ቅድም የመጣህበት ቦታ።
ምን?
አውቃለሁ። መልካሙ ስልጠናው እንደጀመርክ ነግሮኛል። ቀናቶች ሆኑ አይደል? ለዚህ ነው ሂሳቡን ልሰራ የመጣሁት እንጂ አልመጣም ነበር።
አዎ። እንዴት?
እውነቱን ለመናገር በጣም ነው ደስ ያለኝ። ስልጠናውን መጀመርህን ባላውቅ ኖሮ መቼም ወደዚህ ሱቅ ድርሽ አልልም ነበር። አንተንም ማየቴን እንጃ።
አይ በሚስጥር መያዜ ከንቱ ነበራ።
እንዲህ ባህሪ ተሻሽሎ በማየቴ በጣም ነው የማመሰግንህ።
አንቺ እኔን ማመስገን አይጠበቅብሽም።
ለምን አላመሰግንህም? የጎደለህ እኮ ወደ ራስ መመልከት ነበር።
አይ አይ፣ ኧረ ገና ብዙ ነገር ማስተካከል ይቀረኛል። ገና ብዙ ላደርግልሽ የሚገባኝ ነገር አለ። ግድ የለም ምስጋና ይቆየኝ።
እኔ የተሰማኝን ነው የተናገርኩት።
እኔ ደግሞ አሁን የሚያሳስበኝ ያንቺ ነገር ነው። እርግጥ ነው በፊትም እያስጨነቀኝ ነበር። እንደው ቤትሽን አስጥዬሽ እነ መልካሙ ጋር እንድትኖሪ አድርጌሻለሁ።
ተው ተው፣ ያን ያህል የሚያሳስብ አይደለም።
ከዚህ በላይ ምን የሚያሳስብ ነገር አለ?
ደህና ነኝ አልኩ።
ማስረሻ፣ አቶ አለምነህ የት ናቸው?
አባዬ ምን ሆነ እንዴ? የምታኪሚው አንቺ አይደለሽ እንዴ?
ሰላም ነሽ የኔ እህት?
አይደለሁም። አቶ አለምነህ የት እንዳሉ ልትነግረኝ ትችላለህ?
ምንድን ነው የተፈጠረው ሲስተር?
የት ነው ያሉት?
ተረጋጊ እንጂ የኔ እህት።
እንዴት ነው የምረጋጋው? ህይወቴን ምስቅልቅል አድርገውት እንዴት ነው ተረጋጊ የምትይኝ?
ምን እንደተፈጠረ መናገር ትችያለሽ?
አባትህ አስገድደው ሊደፍሩኝ ሞከረ።
ምን? አባዬ ነው አስገድዶ ሊደፍርሽ የሞከረው?
መቼም ከእሳቸው ፍቅር ይዞኝ ስማቸውን ለማጥፋት የፈጠርኩት።
ይቅርታ የኔ እህት።
ቆይ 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 ቆይ፣ ለመሆኑ አስገድዶ ለመድፈሩ ማስረጃ አለሽ?
አዎ፣ የሕክምና ማስረጃ አለኝ። ለ2 ወር ያህል አባቴ የት እንዳሉ ማግኘት አልቻልኩም።
ምን? ከ2 ወር በፊት ስለሆነ ነገር ነው?
አስገድዶ ሊደፍሩኝ ከሞከሩ በኋላ ሕክምና ቦታ ሄጄ ነበር። ነጻነት እንደምትረዳኝና የሆነ ነገር እናደርጋለን ብላኝ ጠበቅኳት። ነገር ግን
እሺ እሺ፣ ተነሽ ተነሽ፣ ማስረጃው ካለሽ ነይ እንሂድ።
ወዴት?
ወደ ህግ ቦታ መሄድ አለብሽ። ይህንን በደልሽን ብቻሽን አትችይም። እኔ አግዝሻለሁ። እንሂድ፣ ወደ ህግ ቦታ እንሂድ። ተነሽ።
ጤኑ፣ ምን ነው ኩሽና ገብተሽ ቀረሽ?
እራት አብረን እንበላለን እቤት ኑ ብለሽ ስታበቂ አብሳይ ስላደረግሽኝ።
ይራባቸው ብለሽ ነው እዚያው የቀረሽው?
ምን ይታወቃል፣ እልህ ይዟት እሳቱን አጥፍቷ ይሆናላ።
እንደዚህ ተንኮለኛ ነኝ እንዴ አባዬ?
ድሮ ያደረግሽውን እያስታወሰ ነው። አልገባሽም?
ያልሰማሁት ታሪክ አለ እንዴ?
ሞልቶ።
ኧረ አባዬ ለአስፋው ምላስ አሳልፈህ አትስጠኝ እባክህ።
ይሄኔ እሱም ደርሶበት ይሆናል።
ብዙ ጊዜ ብዙ ጊዜ።
አስፍሽ
አንተ ላይ እንኳን የምታደርገው አይመስለኝም።
አስፍዬ፣ አንዴ ምን አደረገች መሰለ? ከትምህርት ቤት ጓደኞቿ ጋር ጥናት ነበረባት። ምድጃ ላይ የጣድኩትን ወጥ ሲበስል አውርጂና ሂጂ ብያት ከቤት ወጣሁ።
ደፋችው።
መድፋቱ አንድ ነገር፣ እሳቱን አጥፍታ ወደ ጥናት ሄደች እንጂ።
በሪውን ከስራ መጥቶ ምሳ አቀረብኩ፣ ጥሬ ምስር።
እኔ ደግሞ እንዴት ያልበሰለ ወጥ ይቀርባል ብዬ መጮህ።
እንደ በእኔ ጥፋት እኮ ሁለታችሁ ተኮራርፋችሁ ነበር። እስከ ዛሬ ሳስበው ይጸጽተኛል እማዬ።
አይ ጤኑዬ፣ ያቺን ጥጋብሽንማ ወደፊት ሜላትና ላምሮት ሲደርሱ ያስከፍሉሻል።
በነገራችን ላይ ለአምሮት ሕፃናት ሙያ መግባቷን ሰምተን ብርቅ ሆኖብናል።
የክፍላቸው አለቃ ሆናለች።
እውነት?
አዎ።
ስትቀልድ ነው። እንዳያያዟ ግን መሆኑ አይቀርም። ትምህርት በጀመረችበት በመጀመሪያው ቀን ከብዙ ልጆች ጋር መግባባት ችላለች።
ወይ ጉድ! ወይ ላምሮት አድጋ በሁለት እግሯ ቆማ አፈታ ትምህርት ጀመረች።
እውነትሽን እኮ ነው።
እንደው አንድ ግራ የገባን ነገር ግን አለ እማዬ።
ምንድን ነው?
አስፍሽ
ጀምረሽው የለ ተናገሪዋ።
ምንድን ነው የምትገባበዙት?
ላምሮትን ህጻናት ሙያ አድርሰን ልንወጣ ስንል እትዬ አሰለፍን አግኝተናቸው ነበረ።
ማናት አሰለፈች?
የምትገርዘው እንዳትሆን።
እሳቸው ናቸው።
ላምሮት ሳትገረዝ ትምህርት መጀመር የለባትም አሉ።
እና
ነገሩ እትዬ አሰለፈች ጋር ብቻ አላበቃም። እታታም ይህንኑ ነው የምትለው።
ከሜላት በኋላ እንደገና ላምሮትን ምን እየሆናችሁ ነው?
እኛ እኮ አልወሰንም አባዬ። ግን እታታ እንዳሉት ባለመገረዟ ሰዎች ካገለሏት ምን ልናደርግ ነው?
አስፋው ረሳኸው እንዴ? ግርዛት እኮ ወንጀል ነው፣ ታስረህበታል።
እሱማ ልክ ነው። እታታ የምትለው ግርዛት ወንጀል ቢሆንም የኮንኮለት ሰው ሴት ልጁን ያስገርዛል ነው።
የኮንኮለትን ሰው ስህተት መከተል ግዴታ ነው እንዴ? መማር እኮ ለማገናዘብ ነው።
እሱማ ግዴታ አይደለም።
እና
ግን ቆይ እኛ ከማህበረሰቡ መነጠል እንችላለን እማዬ?
ውስጡ እስከኖራችሁ ድረስ አትችሉም። ጉዱፉን ግን የበለጠ ማባባስ አይጠበቅባችሁም።
ላምሮት ካልተገረዘች ምናልባት የትምህርት ቤትም የሰፈርም ጓደኞች አይኖራት ይሆናል። ብቸኛ ትሆንብኛለች።
መገለሉ ለእኛም ሊተርፈን ይችላል።
መገለልን ፈርታችሁ ላምሮትን ለጤና ችግር መዳረግ የለባችሁ።
ምን ነው ሁሉንም ነገር በአንዴ ረሳችሁት? ለላምሮት ጤናማነት ስትሉ መገለልንም ይሁን ሌላ የሚመጣውን መቀበል ነው ያለባችሁ። ይሄ ነው ትክክለኛ የወላጅነት ምግባር።
ላምሮት እያደገች ስትመጣ መጥፎ ባህሪ ቢኖራትስ?
አይ ወዲያ፣ በዚህ ጉዳይ ላይ ስንቴ ተነጋገርን። ባህሪና ግርዛት ምን አገናኛቸው?
መቼም ሕፃናት ሙያ ውስጥ 10 ዓመት አትቆይም።
ምን ማለት ነው?
አንደኛ ደረጃ፣ ሁለተኛ ደረጃ እያለች እስከ ኮሌጅና ዩኒቨርሲቲ መቀጠሉ አይቀርም።
ስለዚህ
እታታ የሚሉት ልጃገረድነቷን ጠብቃ አትቆይም።
ለምን? ስላልተገረዘች።
ትምህርት ቤት ውስጥ ከወንድ ተማሪዎች ጋር መቀራረቡ አይቀርም።
ብትቀራረብስ?
ትባልጋለች ማለታቸው ነው።
እማዬ ይሄ ሀሳብ የኛ ሳይሆን የታታ ነው እኮ።
ሁለታችሁም ስሙኝ። አለመገረዝ ልጃገረድነትን ጠብቆ ከመቆየት ጋር ምንም ግንኙነት የለው።
ሜላትንም ላምሮትንም በስነ ምግባር አነጻችሁ ማሳደግ የእናንተ ኃላፊነት ነው።
በሜላት ላይ ያደረሳችሁትን በደል እንዳትደግሙት አስቡበት።
ባላሰቡ ሰዓት ታደሱ ማስረሻ ጋር መጣች። ሲያያት ደነገጠ። የሚለው ጠፋው፣ ተንተባተበ። እሷ ደግሞ ነገሮችን ቀለል አድርጋ እያወራችሁ ነው። ትመጫለች ብዬ አልጠበቅኩም። ለመልካሙ ያለሁበትን ሁኔታ ከነገርኩት ሳምንት አለፈ ምናምን ምናምን እያለ ብዙ ነገር ባንዴ ለመናገር ለማድረግ ሞከረ። ሁሉን ነገር እንደምታውቅና ለመለወጥ የወሰደውን እርምጃ አድንቃ በእርግጥ እየተለወጥክ ነው ብላ እየተናገረች ሳለ ነርሷ ድንገት መጥታ አቶ አለምነህ ሊደፍሯት እንደሞከሩ ተናገረች። ሁለቱም ደነገጡ። በተለይ ማስረሻ ባልተጠበቀ ሁኔታ እንዴ ይሄንንማ ሕግ ቦታ በመሄድ ነው መፍትሄ ማግኘት ያለብሽ ብሎ ድንገት አብሯት ሊሄድ ተነሳ። አድማጮች እናንተም እንዲህ መሰሉ ሁኔታ ውስጥ ስትገቡ ወይም ሌሎች መሰል የአካል ጥቃት ሲደርስባቸው ወደ ሕግ ቦታ መሄድ አሊያም በጉዳዩ ዙሪያ በአንድ ቦታ በቂ መረጃና አገልግሎት ለማግኘት በነጻ የስልክ መስመር 7711 ላይ መደወል ትችላላችሁ። እንዲሁም ተጨማሪ መረጃ ለማግኘት በስልክ ቁጥር 011 518 5694 መደወል እንደምትችሉ በአክብሮት እንገልጻለን። አድማጮች ንቃቃት ተከታታይ ድራማ ክፍል 149 በዚሁ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ አክቶላ፣ ተዋንያን ለምለም ኃይለ ሚካኤል፣ ወንጌል እሸቴ፣ ቅዱስ ገብረ ስላሴ፣ ዳንኤል እሸቴ፣ ዳንኤል አበበ፣ ዳንኤል ምግባሩ፣ ኃይሉ ከበደ፣ ቅዱስ ሲሳይ፣ ያሬድ ኤጉና ወይንሸት መከተ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች ስለ ድራማ ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።